የህይወት ገጾች
በማህበራዊና ስነ ልቦናዊ ጉዳዮች ዙሪያ የሚያተኩር የሬዲዮ ፕሮግራም።
የህይወት ገጾች
ከሁሉም የአማራ ኤፍኤም ጣቢያዎቻችንና ማቀባበያ ጣቢያዎቻችን ወደ እናንተ ይደርሳል።
የተሳተፉ ዕውቀት የሚያገኙበት
የሬዲዮ ፕሮግራም።
ክቡራትና ክቡራን በያላችሁበት ሰላማችሁ ይብዛ። እንደምንሰነበታችሁ። የህይወት ገጾች ሬዲዮ ፕሮግራማችን ወደ እናንተ መድረሱን የሚቀጥል ይሆናል። በስነ ልቦናዊ፣ ስነ አእምሯዊና ማህበራዊ ርዕሰ ጉዳዮች ላይ ትኩረቱን የሚያደርገው የሬዲዮ ፕሮግራማችን በአማራ ኤፍኤም ባህር ዳር 96.9፣ በአዲስ አበባ ኤፍኤም 103.5፣ በጎንደር ኤፍኤም 105.1፣ በደብረ ማርቆስ ኤፍኤም 91.5 እንዲሁም በሌሎች የማቀባበያ ጣቢያዎች እንዲሁም በ website ኣችን www.amharaweb.com ላይ በቀጥታ ስርጭት ወደ እናንተ የሚደርስ ይሆናል። ሙሉ አዳም ታምሩና የሻምባ ወርቄ ከእናንተ ጋር ቆይታ እናደርጋለን። እንግዳም ጋብዘናል። 058 320 83 14 መስመራችን ነው። በስልካችን ብትደውሉ ይደርሰናል። በፌስቡክ ገጻችንም የህይወት ገጾች ሬዲዮ ፕሮግራማችሁ ብላችሁ ብትጽፉልን ይደርሰናል። በዩቲዩብ ገጻችንም subscribe አድርጋችሁ መረጃዎችን ማግኘት ትችላላችሁ። ሰላም።
እንደ ዶክተር በተለይ አሁን ከታካሚዎች ጋር ሙሌም ጥሩ ሀሳብ ነው ያነሳውና ታካሚዎችንም አሳካሚዎችንም ማከም ያስፈልጋል ማለት ነውና ሀሳባችንም ያ ነው። በተለይ የአካላዊ ጤናና ስነ ልቦና በጣም ትስስር ስላላቸው ሁላችንም የስነ ልቦናን አስተዋጽኦ በከፍተኛ ሁኔታ እንድንረዳን ጭምር ነው። ታካሚውን ወይም በአንድ ህመም ውስጥ ያለውን ሰው የሚጎዳው የያዘው አካላዊ ህመሙ ብቻ ሳይሆን ያለው መረዳት፣ ያለው አስተሳሰብ፣ ያለው ስሜት ይጎዳዋል። እንዲሁም ዶክተር እያነሳ ነበር የውስጥ መረዳት የሚለውን ነገር ትልቅ አስተዋጽኦ አለው። ለምሳሌ አንድ ሐኪም ማን ነው አንድ ታካሚ እኔ በፍጹም መርፌ ካልተወጋሁ አልድንም የሚል ታካሚን ውስጡ መረዳት በዚህ እያለ ምናልባት መርፌ እኮ ላያስፈልገው ይችላል እና በሌላ መንገድ ብናክመው ውጤታማነታችን ሊቀንስብን ይችላል እና ስለዚህ የስነ ልቦና መረዳት ከማህበረሰብ አንጻር አሁን በእኛ እንደ ኢትዮጵያዊነት ስንመጣ የማህበረሰባዊ ትስስራችን ከፍ ያለ ነው። ሰዎቹ ሲደሰቱ፣ ሰዎቹ ሀዘን ችግር ሲያጋጥማቸው፣ ወደዚህኛው ሀሳብ ደግሞ ስንመጣ ሰዎቹ ሲታመሙ በጋራ እንጠይቃለን፣ ህመማቸው እንጋራለን እና እሱ ሁሉ ትልቅ ሕክምና ነው። ነገር ግን አንዳንዴ ደግሞ ሳናውቀው ህመሙን ከፍ የማድረግ ህመምተኞችን የመጉዳት ሁኔታ እንዳይኖር ደግሞ ጥንቃቄ ማድረግ ያስፈልጋል። ወደ ጥያቄ ልምጣና ዶክተር፣ እንደው ታካሚዎች ወደ ሕክምና ተቋም ሲመጡ እንዴት ማከም ይገባል? ከሕክምና ባለሙያዎች መልካም ስነ ምግባር አንጻር እነዚህን ሀሳቦችን እስኪ እናንሳ ዶክተር።
መልካም። ያው እንግዲህ በጣም ትልቁ ነገር ቅድም ለመጥቀስ እንደሞከርኩት ወደ ሕክምና ተቋም የሚመጣ ሰው በሙሉ በሽተኛ አይደለም። መገንዘብ ያለብን እሱ ነው። ለክትትል የሚመጣ አለ፣ ራስን ለማወቅ የሚመጣ አለ። በጣም ብዙ ታካሚዎች ነው ያሉት። የታወቀ ህመም ኑሯቸውም ደግሞ ሕክምና ፈልገው መድኃኒት ፈልገው የሚመጡ ሰዎችም እንዳሉ ይታወቃል። እና ሙያዊ professional conduct የሚባል ወይም ደግሞ ሙያዊ ስነ ምግባሮች ማስፈለግ ያስፈልጋሉ። ቅድም እንዳልኩት አንድ ሰው በሚመጣበት ጊዜ በሽታውን ብቻ ይዞ አይመጣም። ጸባዩን ይዞ ነው የሚመጣው። ቤተሰቡን ይዞ ነው የሚመጣው። ግላዊ ጉዳዩን ይዞ ነው የሚመጣ። ስለዚህ በዚህ መንገድ የሚመጣን ሰው የምንቀበልበት መንገድ አንደኛ ወንድማዊ መሆን አለበት። በተለይ ምን ይባላል ይህ integrity ውህደት መፍጠር መቻል ያስፈልጋል። አንድ ታካሚ በሚመጣ የሚጀምረው ከሰላምታ ነው። እንደው ከሁሉ ከሕክምናው በላይ ሰዎቹ የነበረውን እንክብካቤ የነበረውን የቃላት ምልልስ ልክ ይቅርታና የፖሊስና የወንጀለኛ አይነት ምልልስ መሆን የለበትም። በጣም ትልቁ ነገር ሕክምና ውስጥ ማየት ያለብንም እሱ ነው። የሚጀምረው ይህ ውህደት ቤተሰብን አድርጎ የመቀበል፣ የችግሩን ክብደት መረዳት፣ ችግሩ የኔ ነው ብሎ መረዳት፣ ሰው ከዛ በላይ ደግሞ ያ ሰው በሚመጣበት ጊዜ አድነኝ ብሎ ነው የሚመጣው። ከዚህ በላይ መቼም መታመን ወይም ደግሞ ከባድ ኃላፊነት አለ ብዬ አላስብም። ራሱን አሳልፎ የሚሰጠው አንድ ሰው ወደ ሕክምና በሚመጣበት ጊዜ ራሱን አሳልፎ የሚሰጠው እንግዲህ ወይ አድነኝ ወይ ግደለኝ ነው ብዬ የማስበው እንደዛ ነው። ያ ትልቅ የሆነ የሰው ልጅ ችግር አለብኝና መፍትሄ እፈልጋለሁ፣ አድነኝ፣ ካላንተ መፍትሄ የለኝም ብሎ ነው የሚመጣው መጀመሪያ ወደ ሕክምና ተቋም ሲመጣ። ስለዚህ ያንን ሰው የምንቀበልበት መንገድ አንደኛ ውህደት መፍጠር መቻል አለብን። ይሄ ቤተሰባዊነት፣ ሰብአዊነቱን ስናስበው የሰውን ክቡርነት ስናስበው፣ ለእኛ የተሰጠን ወይም ኃላፊነትን ስንመለከት ከባድም ስለሆነ ራሱን አሳልፎ እስከሰጠን ድረስ ያንን ሰው የምንረዳበት መንገድ እንደ ባለሙያ ውህደት መፍጠር ወይም ቤተሰባዊ ሁኔታዎችን ማሰብ ያስፈልጋል። አንደኛው እሱ ነው። ሁለተኛው ሰውየው የመጣበትን ዓላማ objective ደግሞ ዓላማውን ተረድቶ ለዓላማው መፍትሄ ለመስጠት መጣር ያስፈልጋል። ያ ሰው ለምንድን ዓላማ ነው የመጣው? ስለዚህ የሰውየው አንድ ሰው ቅድም እንደተናገርኩት በሽተኛ ሆኖ ከመጣና ለክትትል የሚመጣ ሰው ወይም ሌላ ጉዳይ ሊያነሳ ይችላል። ስለዚህ ለሰውየው ክፍት መሆን ያስፈልጋል። ሀሳቦቹ እንዲያነሳ በር መክፈት ያስፈልጋል። አንዳንድ ሰው መንገር ያለበትን ብቻ ነግሮ ሌላውን ነገር አይ በቃ ምናምን ብሎ ሊሄድ ይችላል እኮ፣ ሁኔታውን አይቶ የቃላት ምልልሱን አይቶ ማለት ነው። እና ያንን ሰው መረዳት ስንችል ጉዳይ ተኮር ስንሆን ክፍት እንሆናለን። ለዛ ሰው ክፍት ሆኖ መጠበቅ ያስፈልጋል። ሀሳቡን እንዲገልጽ በነጻነት፣ ሌላ ጉዳዮችን የማናቃቸውን ነገሮች፣ የደበቃቸው ነገሮች፣ መናገር የማይፈልጋቸው ነገሮች ደግሞ እንዲናገር በር መክፈት ያስፈልጋል። ይህ ሙያዊ ግዴታችን ነው። ሌላው ወደ ሕክምና ቦታ በምንመጣበት ትልቁ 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 ነገር confidentiality ወይም ደግሞ ምስጢር መጠበቅ ነው። ያ ሰው ዛሬ ባይሻለው ነገ ባይሻለው እየመጣ እየጠየቀ እሱ ነው በቃ ሐኪሜ ብሎ ምስጢሩን የሚያወራ ሰው እንዲሆን ምስጢር መጠበቅ ግዴታ ነው። ይሄ በቃ ከባድ ኃላፊነት የሚባለው ነው። ምስጢሩን እንደምንጠብቅለት ምን እንደታመመ እንኳን አንዳንድ ጊዜ አንዳንድ ሰዎች ለባለቤት ባል ለሚስት፣ ሚስት ለባል ወይም ደግሞ ለቤተሰብ ለልጅ የማይነገርን ጉዳይ፣ ለመንፈሳዊ አባቶች እንኳን የማይነገርን ጉዳይ መጥቶ ሊነግር ይችላል። ስለዚህ ያንን ነገር በምስጢር መጠበቅ ይሄ ሙያዊ ግዴታ ነው። ይሄ ሙያዊ ethics ወይም ደግሞ ስነ ምግባር ነው። ግዴታ ምስጢሩን እንደምንጠብቅ ያንንም ደግሞ በግልጽ መንገር ያስፈልጋል። ምንም ችግር የለም፣ በግልጽ ተናገር። ያለው ጉዳይ document መደረግ ያለባቸው ነገሮች እንኳን document መደረግ ያለባቸው፣ ከካርድ ላይ መጻፍ ያለባቸውን ጉዳይ ጽፎ እንኳን ሌላውን ጉዳይ በራስ መያዝ ያስፈልጋል። ሰውየውን መቀበል ያስፈልጋል። ስለዚህ ይህ ትልቁ ነገር ነው። ሌላው በጣም ትልቁ ነገርና ሊሆን የሚገባ ብዙ ነገሮችን የምናያቸው ነገር professional competence የምንለው አለ። ይሄ ሰው ሙሉ አይደለም። በሕክምናው ዓለም የተለያየ ክፍል አሁን ቅድም ሲወራ እንዲህ አይነት specialty ምናምን ማስታወቂያ ስፖንሰሮቻችን እንደዚህ አይነት ሕክምና እናደርጋለን አይደል? ሰው ሙያውንና ሙያውን ብቻ ነው አውቆ መስራት ያለበት። በሙያው መጥቶ እንኳን የማይችለው ነገር ከሆነ አልችልም፣ እስቲ እከሌ የተሻለ ነው፣ እከሌ የተሻለች ናቸው፣ ወይም እንዲህ አይነት የማይችለውን ነገር በግልጽ ተናግሮ የበለጠ ሕክምና ያስፈልጋል ብሎ እንጂ መሞከር የሚባል ነገር የለም። ቅድም እንዳልኩት ነው፣ ሰው ነው፣ ክቡር ነው። ያ ሰው እኔ ብሆንስ ብሎ መረዳትም ያስፈልጋል። እናት አባት፣ ቤተሰቦች ቢሆኑ ብሎ መረዳት ያስፈልጋል። እና ከሙያዊ ስነ ምግባሮችና ሰዎቹ በተለይ ታካሚዎቹ የበለጠ እንዲቀርቡንና እነሱንም እንድናግዛቸው ውጤታችንም የተሟላ እንዲሆን የራሳችን professional competence አውቀን ምንችለውን ብቻ በገደብ መስራት ያስፈልጋል እንጂ ልሞክረው የሚባል አይነት ነገሮቹ መኖር የለባቸው። ይህ ትልቁ ሙያዊ ግዴታችን ነው ማለት ነው። ሌላ ሁላችንም ማየት ያለብን ነገር ምንድን ነው? Professional behavior ኦች አሉ። አንዳንዴ ከማህበረሰቡ ጋር የማንግባባቸው በ social media፣ አንዳንዴም ደግሞ በትልልቅ ሚዲያዎቹ ላይ የሚነገሩ ነገሮች አሉ። አይ እንዲህ ብዬ ተናግሬ እኮ እንዲህ ተደርጎ ነው እከሌ የተጎዳው ወይ ምናምን እንደዚህ አይነት ነገሮች አይታችሁ ከሆነ ማለት ነው። ሰው ስላለ፣ ታካሚው ስላለ ሰውየውን ለማስረዳት ለማሳመን መሞከር እንጂ ሰውየው ይህን ነው የምፈልግ፣ እንዲህ እንዲደረግልኝ ነው የምፈልግ ስላለ ያንን ነገር ማድረግ አይጠበቅም። ይህ በጣም ትልቁ ነገር ነው። የምንሰራቸው ነገሮች የተማርናቸው የምናውቃቸው ሁልጊዜ የሚደረጉ እንጂ የተለየ ነገር አድርግልኝ ስላለ እንደ ባለሙያ ማድረግ የለብንም። ስለዚህ እንደ ሙያ ነው ማድረግ ያለብን እንጂ እንደ ሰውየው ፍላጎት ብቻ አይደለም። ቅድም እንዳልኩት የሰውየውን ፍላጎት መረዳት ያስፈልጋል። ትልቁ ነገር ምንድነው? መታመን የሚለው ነገር አለ። ሰውየውን መረዳት የኔ ነው ብሎ መቀበል ያስፈልጋል። ታካሚውን እኔ ነኝ ብሎ መቀበልና ሰው ነው ክቡር ነው ብሎ መቀበልና ሰውየውን ፍላጎት አላግባብ የጠየቀውን ነገር ማድረግ ግን ይለያል። ስለዚህ መደረግ ያለበት ሙያው በሚያዝዘውና ጥናታዊ ጽሁፎቹ ወይም ሌሎቹ መጽሐፎች በተጻፉት መሰረት፣ በታዘዘው መሰረት በሽተኛው ማግኘት ያለበትን ነገር ነው እንጂ ከዛ በላይ በሚጠብቀው አላግባብ ነገሮችን ማድረግ አያስፈልግም ማለት ነው። እና ይህ ሙያዊ ወይም ደግሞ ሕክምና ሙያዊ ጉዳዮቹ አብዛኞቹ ከዚህ ጋር የሚያጠነጥኑ ናቸው። ሁለተኛ ደግሞ ወደ ሕክምና ቦታ በምንመጣበት ጊዜ አብዛኛውን ስራ ሕክምና አንድን ታካሚ በሚታከምበት ጊዜ ቢያንስ አምስት ስድስት ባለሙያዎችን ያገኛል። እነዚህ አምስት ስድስት ባለሙያዎቹ የመናበብ ግዴታ አለባቸው። ፋርማሲ መድኃኒት የሚሰጠው ሌላ፣ ላብራቶሪ ሌላ፣ ሐኪሙ ሌላ፣ ካርድ ክፍል ሌላ፣ እንዲህ አይነት እንትኖቹ አያስፈልጉም። ምን ለማለት ፈልጌ ነው? ቅድም professional competence እንዳልኩት ሁሉም ባለሙያ ከኛ የሚጠበቀው ነገር አሁንም የሚደረገው እሱ ነው። አንዳንድ ሰዎች ለምሳሌ ላብራቶሪ ካሰሩ በኋላ ወደ ሐኪሙ ከመድረሱ በፊት ምንድን ነው ያለብኝ ብሎ ሊጠይቅ ይችላል። ስለዚህ ላብራቶሪ ባለሙያው የታዘዘውን ላብራቶሪ ሰጥቶ ይኸው ሐኪሙ ይነግርሃል ብሎ መላክ ነው እንጂ ያለበት እንዲህ ያለበት እንዲህ ያለበት ብሎ ተናግሮ ሌላ ነገር፣ ምክንያቱም በሽተኛውን የሚያውቀው ያ ሐኪሙ ነው። የላከው ላብራቶሪ እኮ ከበሽታው ትንሿን ነገር ብቻ ሊሆን ይችላል። ተጨማሪ ሌላ ነገሮችም እኮ በሌላ ላብራቶሪ ሊሄዱ ይችላሉ። ለምሳሌ በ ultrasound፣ በ CT scan፣ በ chest X-ray፣ በራጅ ምርመራና በሌሎቹ ምርመራዎች የታወቁ ሌላ በሽታ ይኖራል እና በላብራቶሪው ብቻ ወይም በራጁ ምክንያት ወይም በአልትራሳውንድ ባለሙያ ይሄ ነው ማለት አይችልም። እንደ ባለሙያ ሁሉም ሰው ኃላፊነቱ የሚወጣው የራሱን ስራ ብቻ መስራት ያስፈልጋል። ይህ ሙያዊ ግዴታችን ነው። በሌላው ሙያ ገብቶ እንትን መነካካት ምናምን አያስፈልግም። ይሄ ግዴታዊ እንትናችን ነው። ብዙ ጊዜ ከኛ የሚታየው ምንድነው? ራሴን አሞኛል እንዲህ እንዲህ ምናምን ብለን የሆነ ነገር እናደርጋለን። ይህን ማሰራት እፈልጋለሁ ብለን አሰርተን በራሳችን የምንወስድበት ሁኔታዎች አሉ። የሚመከረው እንደ ባለሙያ ግን ሐኪም ከሆነ ሐኪም ነው፣ የሌላ ሙያ ካለው ደግሞ ሌላ ባለሙያ ነው። አንዱ ብቻውን ማከም አይችልም። ሁሉም ግን በአንድ ላይ ተናበው ማከም ይገባቸዋልና አብዛኞቹ ሙያዊ ግዴታዎቻችን ይሄ professional conducts የምንላቸው ወይም ደግሞ ሙያዊ ግዴታዎቻችን እነዚህ ናቸው። በጣም ብዙ ዝርዝሮች ናቸው። አብዛኞቹ ግን በዚህ ውስጥ ማየት እንችላለን ብዬ አስባለሁ።
ዶክተር፣ እንግዲህ ቆይታ እያደረግን የምንገኘው የአካላዊ ጤናና ስነ ልቦናዊ ጤናን በተመለከተ ነው። በመጨረሻ ላነሳው የወደድኩት ጥያቄ ግን ሕዝብን በማገልገል ሂደት ውስጥ ሙያዊ ስነ ምግባር በጣም ከፍተኛውን ድርሻ ይይዛል። በዚህም ሙያዊ ስነ ምግባርን የተላበሰ የሕክምና አገልግሎት እንዴት መገንባት ይቻላል የሚለውን ነጥብ ብታብራርልን እንወዳለን።
አመሰግናለሁ። ያው ጊዜያችን አጭር ስለመሰለኝ በአጭር ጊዜ ውስጥ እነዚህ ነገሮች መጨረስ በጣም ከባድ ነው። በአጭሩ ለማየት ግን እነዚህ ሙያዊ ስነ ምግባር የተላበሰ አገልግሎት ለመስጠት መጀመሪያ የሚጀምረው ከአንድ ድርጅት ቢጀምር ደስ ይለኛል። ማለት አንደኛው የሀገር ድርሻ አለ፣ የባለሙያው ድርሻ አለ፣ የሚያሰራው ድርሻ አለ፣ ሁለተኛ ደግሞ የህብረተሰቡ ድርሻ አለ፣ የታካሚው ድርሻ አለ። በአጠቃላይ ግን እነዚህ ነገሮችን ለማሳካት የሚያስፈልጉ ነገሮች ትልቁ ነገር ጥራት ያለው ትምህርትና በየጊዜው ራስን በሙያው ማለት ነው ትምህርታዊ የሆኑ ነገሮችን update የማድረግ ወይም ደግሞ አዳዲስ ጉዳዮችን የማንበብ የመረዳት ጉዳዮቹ በጣም አስፈላጊ ናቸው። ከትምህርትና ከንባብ ውጭ የሚመጡ ነገሮች ስለሌሉ ማለት ነው። ሌላ ሁለተኛው ነገር የሰራተኞቹ ቅድም እንደተናገርኩት የሰራተኞቹ ህብረት አንድነትና እርስ በርስ ያላቸው መስተጋብርን ማጠናከር ትልቁ ድርሻ ነው። ሶስተኛው አንድ ባለሙያ ብዙ ጊዜ ከኛ ሀገር የተለመደው ምንድነው? ሰው ይህንን ሰራ ተብሎ ያልሰራውን ሳይሰራው ቅጣት ማሳየት እንዲህ ለምን አደረግክ እንጂ ጥሩ ሲሰራ ለሰራው ነገር recognition ወይም ደግሞ እውቅና መስጠት በጣም ያስፈልጋል። ይህ ትልቁ ነገር ነው። ሰውን ራሱ የበለጠ ለማሳደግ የበለጠ እንዲሰራ ለማድረግ እውቅና መስጠት በጣም አስፈላጊ ነው የሚሆነው። ሌላው ጉዳይ አካታች የሆኑ ጉዳዮች ያስፈልጋሉ። ዝም ብሎ ሕክምና ሐኪሙን ብቻ ማብቃት በቂ አይደለም። ከግብዓት ጀምሮ ለስራ የሚመች አካባቢን መፍጠር በጣም አስፈላጊ ነው። አካባቢውን ጥሩ ማድረግ ያስፈልጋል። ግብዓቶችን መፍጠር ያስፈልጋል። ሁለተኛ ደግሞ ሐኪሙን ደግሞ ማብቃት ወይም ባለሙያዎችን አጠቃላይ የጤና ባለሙያዎችን ማብቃት በጣም አስፈላጊ ነው ብዬ አስባለሁ። ከዛ ውጭ ግን ትልቁ ነገር የጤና ባለሙያዎቹ ፍላጎት ለማሟላት መጣር ነው። እንደ ሰው የጤና ባለሙያዎችም የራሳቸው ፍላጎት አላቸው። መኖር ይፈልጋሉ። መሰረታዊ ፍላጎቶችን ማሟላት ይፈልጋሉ። እንደሌላው ማህበረሰብ ደግሞ ሌላው ማህበረሰብ የሚያደርጋቸውን ነገሮች ደግሞ ማድረግ ይፈልጋሉ። ይህ ስጋዊ ፍላጎትም ስለሆነ ስለዚህ ያንን ለማሳካት እነዚህ የጤና ባለሙያዎቹ እነዚህ መሰረታዊ ጉዳዮች ከተሳኩ ጤናማ environment መፍጠር ያስፈልጋል ብዬ አስባለሁ። ግን በጣም ሰፊ ጉዳይ ስለሆነ ጊዜ ገድቦኛልና በዚህ ጨርሳለሁ።
ክቡራትና ክቡራን፣ በያላችሁበት አካላዊ ጤናና ስነ ልቦናዊ ጤናን በተመለከተ ክትትልና ቆይታ አደረጋችሁ። ዶክተር ውበት ሁነኛው በባህር ዳር ዩኒቨርሲቲ ጥበበ ጊዮን ስፔሻላይዝድ ሆስፒታል የውስጥ ደዌ ስፔሻሊስት ሐኪም፣ የልብ sub specialist ሐኪም፣ በአፊላስ ጠቅላላ ሆስፒታልም እንዲሁ በሙያው ያገለግላል። የሕክምና መምህር ነው በባህር ዳር ዩኒቨርሲቲ። በቀጥታ ስርጭታችን በህይወት ገጾች ተገኝተህ ይህን ሙያዊ ማብራሪያ ስለሰጠን ከልብ እናመሰግናለን።
እኔም አመሰግናለሁ።
እናንተም አድማጮቻችን በያላችሁበት ሆናችሁ ሬዲዮአችሁን በኤፍኤም ፕሮግራሞቻችን ላይ እየተከታተላችሁ ትገኛላችሁ። የአካላዊ ጤናና ስነ ልቦናዊ ጤናን በተመለከተ የሻምባ ወርቄና ሙሉ አዳም ታምሩ ከእናንተ ጋር ቆይታ አደረግን። ገብሬ አንዱ አለም ቴክኒኩን በብቃት እየተቆጣጠረ እስካሁን ደቂቃ ደርሰናል። ሌሎቹን የኤፍኤም ፕሮግራሞች በጽሞና ታዳምጡ ዘንድ መልካም ጊዜ ተመኝተናል። ሰላም።
የህይወት ገጾች።
የህይወት ገጾች።
በማህበራዊና ስነ ልቦናዊ ጉዳዮች ዙሪያ የሚያተኩር የሬዲዮ ፕሮግራም።
የህይወት ገጾች ከአማራ ኤፍኤም ባህር ዳር 96.9።
የህይወት ገጾች።
የተሳተፉ ዕውቀት የሚያገኙበት
የሬዲዮ ፕሮግራም።
የህይወት ገጾች።